አሁን የሚገኘው ደሴ tissue ማዕከል ወይም ደግሞ የእጽዋት ህብረ ህዋስ ማምረቻ ቦታ ነው። ይህ ቦታ አምስት ሼዶች አሉት። በ2013 ስራ ጀምሯል። በአንዴ እስከ 20 ሚሊዮን ችግኞችን ማምረት የሚችል ነው። ሲቋቋም ግማሽ ቢሊዮን ብር ፈጅቷል። ይህ ተቋም አሸባሪው የትህነግ ወራሪ ኃይል ግን እንዲወድም አድርጎታል።
ማዕከሉ ያው ከላቦራቶሪው ጀምሮ እንዳያችሁት ከፍተኛ የሆነ ውድመት ደርሶበታል። የመመዘኛ የእጽዋት ምግብ መመዘኛ ክፍሎቹ፣ መቀቀያ ክፍሎቹ፣ የችግኝ ማሳደጊያ ክፍሎቹ ሙሉ በሙሉ በሚባል ደረጃ ወድሟል። ከዛ በኋላ የአስተዳደር ህንፃውም እንዳያችሁት በከፍተኛ ደረጃ ውድመት ደርሶበታል።
እዚህ ደሴ የትሹ ማዕከል ውስጥ አሸባሪው የትህነግ ወራሪ ኃይል የሚፈልገውን ከዘረፈ በኋላ አልፈልገውም ያለውን ደግሞ በብዛት አውድሟል። በሚሊዮን የሚቆጠር ገንዘብም ጠፍቷል። ይህ ብቻ አይደለም። እዚህ ማዕከል ውስጥ ይባዙ የነበሩ የድንችና የሙዝ ዝርያዎችም ከጥቅም ውጭ እንዲሆኑ እንዲበላሹም አድርጓል።
የደጋው አካባቢ ከፍተኛ የሆነ የምግብ ዋስትና መታጣት ችግር ያለበት ነው። ከሰሜን ወሎ የደጋማ አካባቢዎች፣ የደቡብ ወሎ ደጋማ አካባቢዎች፣ የሰሜን ሸዋ ደጋማ አካባቢዎቹ በከፍተኛ ሁኔታ የምግብ ዋስትና ችግር አለባቸው እና ይህን ችግር ለመፍታት ዋናው መሰረታዊ ሰብላቸው ድንች ነው። ከድንች አኳያ ዋናው መሰረታዊ ችግር መስራች ዘር ችግር ነው እና ይህም መስራች ዘር ለማምረትም ዘንድሮ በከፍተኛ ደረጃ እየሰራን ነበር የነበረው። ስለዚህ የዚህ ማዕከል መውደም የአማራ ክልልን አርሶ አደር እና የዚህን የምስራቅ አማራ አካባቢ አርሶ አደር የምግብ ዋስትና ችግር ከማረጋገጥ አኳያ የሚኖረው ሚና ከፍተኛ ነበረ እና ይሄ ተቋም በመውደሙ ግብርናውን ከማዘመን አኳያ የሚጎዳው ጉዳት እጅግ በጣም ከፍተኛ ነው ብሎ መናገር ይቻላል።
ይህ ትሹ ማዕከል የአርሶ አደሩን ሕይወት ይቀይራሉ የተባሉ የተለያዩ ዝርያዎችን የሚመረቱበት ነው። ለምሳሌ አሁን ባለሁበት ቦታ የድንች ዝርያም ይመረትበት ወይም ደግሞ ይባዛበት የነበረ ነው። እንደምታዩት ጣራው በሙሉ ማለት ይቻላል ከጥቅም ውጭ ሆኗል። ይህንን ሙቀቱን፣ እርጥበቱን፣ አጠቃላይ አየሩን ሊቆጣጠር የሚችል ሶፍትዌርም አሸባሪው ትህነግ ወራሪ ኃይል ዘርፏል። የማይፈልገውን ደግሞ አውድሞት ነው ሄደ። ይህም አርሶ አደሩ በምግብ ዋስትና ራሱን እንዳይችል በትልቁ እንደ ግብ ይዞ የሚንቀሳቀሰው ትህነግ በአማራ ሕዝብ ላይ ወይም ደግሞ በዚህ ምስራቅ አማራ ላይ በርካታ አርሶ አደሮች ከዚህ ማዕከል ያገኙት የነበረውን የዘር ብዜት አሁን ላይ ማግኘት አይችሉም።
ይሄኛው green house ኡም ራሱ አሁን አገልግሎት የሚሰጥበት ደረጃ ላይ አይደለም ያለው ማለት ነው። Physically ያለው እንኳ ማለት ነው። ይህም ጉዳት ደርሶበታል። ሆኖም ግን የተወሰኑት እንኳ አገልግሎት እንዳይሰጡ የመቆጣጠሪያ ክፍሉ ስለሌለ ይህ አሁን አገልግሎት አይሰጥም እና በአጠቃላይ አንዳንድ ዘመናዊ የሆኑ መሳሪያዎችን ዋጋቸውን ለመገመት እጅግ የተቸገርን ሆኖ ያላጠናቀቅነው ቢሆንም እስካሁን ባለው ሁኔታ 67 ሚሊዮን ብር የሚገመት ውድመት ደርሶበታል። ይሄ በመሰረተ ልማት ደረጃ ነው። ከዛ ውጭ እዚህ green house ውስጥ የሰራናቸው ስራዎች ነበሩ። ወደ 1.6 ሚሊዮን ብር የሚያወጣ የሙዝ ችግኝ፣ የድንች mini tuber አሁን በምታዩ መንገድ የወደመ ነው ማለት ነው።
በ2020 ከኢትዮጵያ ካሉ የብዜት ማዕከላት አንዱ ለመሆን አቅዶ እየሰራ የነበረው ይህ ማዕከል አሁን ላይ እቅዱ በአሸባሪው የትህነግ ወራሪ ኃይል እንዲጨነግፍ ሆኗል።
የአሸባሪው ቡድን ዋና ዋና የሚባሉ የመሰረተ ልማት አውታሮችን፣ በተለይ የክልሉን ኢኮኖሚ በትልቁ ይዘው ሊሄዱ የሚችሉ፣ ትውልድ ልታፈራባቸው የምትችላቸው ሁለተኛ ደረጃ ትምህርት ቤቶችን፣ ሆስፒታሎችን እና እንደዚህ አይነት ከፍተኛ የቴክኖሎጂ ማምረቻ የሆኑ የምርምር ማዕከላትንና የማባዣ ማዕከላትን ነው ያወደመው። ስለዚህ የሚያሳየው ምንድን ነው? የአማራ ሕዝብ በአማራ ሕዝብ ላይ አሸባሪ ቡድኑ ያለውን ጥላቻ ነው የሚያሳየው። ይህም ራሱ ሆን ተብሎ ታልሞ የተሰራ መሆኑ ነው።
የደሴ ትሹ ማዕከል ወይም የእጽዋት ህብረ ህዋስ ማምረቻ ቦታ አሸባሪው የትህነግ ወራሪ ኃይል እንዳይገነባ በርካታ መሰናክሎችን ሲያደርግ እንደነበረ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ይህም ቦታ በጎበኙበት ተናግረው ነበር።
የእያንዳንዱን የቴክኖሎጂ አዋጭነት ብንመለከተው ምን ያህል አገሪቱን አካባቢውን በግብርና ሊያዘምን እንደሚችል ግልጽ ነው። ብዙ የተደከመበት ነው። ቀደም ሲል እዚህ ቦታ ይሄ Tissue culture እንዳይቋቋምም ብዙ ጫናዎች እንደነበሩ እኛ እናውቃለን። ቀድሞም በጥረት እና በልዩ ልዩ አካላት ትብብር ተቋቁሞ ወደ ምርት ሲገባ ላይመለስ በማሰብ ቴክኖሎጂ ጉዳት ደርሶበታል ማለት ነው።